አርሰናል ከአስቶን ቪላ የ2024/25 የውድድር ዓመት የሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር በድል ተወጥቷል። አርሰናል ይህንን ጨዋታ ከማድረጉ በፊት ብዙ ስጋቶች በደጋፊዎች ዘንድ የደቀነ፣ ያለፈው የውድድር ዓመት አርሰናልን ከዋንጫ ካቆሙ ቡድኖች ወይም አርሰናል ዋንጫ እንዳያሳካ እንቅፋት ከሆኑት ቡድኖች ውስጥ አንዱ ይሄ የቀድሞ አርሰናል አሰልጣኝ የነበሩት ኡናይ ኤመሪ አስቶን ቪላ እንደነበረ በደንብ ተመልክተናል እና ብዙ ስጋቶች የነበሩበት መርሃ ግብር አርሰናል ጨዋታውን በ2-0 በሆነ ውጤት አሸናፊነት አጠናቋል። ይሄ ለአርሰናል ከረጅም ጊዜ በኋላ የተገኘ ድል ነው። በተለይም ደግሞ በሊጉ በጣም ከባድ ከሚባሉ ቡድኖች ውስጥ አንዱ የሆነውን የአስቶን ቪላን ቪላ ፓርክ ድረስ በመሄድ ጨዋታውን ማሸነፍ የቻለበት መንገድ እጅግ በጣም አስደናቂ ሆኗል። ሚኬል አርቴታ በጨዋታው ላይ በእርግጠኝነት በብዙ መልኩ ደስተኛ ወይም ትርፋማ ከሚሆኑ ቡድኖች ውስጥ ወይም አሰልጣኞች ውስጥ አንዱ መሆኑን የተመለከትንበት ነው። በሊጉ መጨረሻ ወይም በውድድር ዓመቱ መጨረሻ ላይ ቡድኖች ዋንጫ አንስተው ደስተኞች ለመሆናቸው ምክንያት ከሚሆኑት አጋጣሚዎች አንዱ እንዲህ አይነት ጨዋታዎችን አሸንፈው መውጣት አስፈላጊ ነው። ስለዚህ አርሰናል ይህንን ጨዋታ በምን አይነት መልኩ አሸነፈ የሚለውን ጉዳይ እንመለከታለን። አርሰናል እንደሚታወቀው በአጨዋወት ረገድ ከተመለከተን ወደሚታወቅበትን የ4-3-3 የጨዋታ ቅርጽ በሜዳ ላይ ይዞ ተመልክተነዋል። በእርግጥ ይሄኛው የጨዋታ መንገድ በአንዳንድ አጋጣሚዎች አርሰናል ወደ back three በሶስት center back ኦች የሚጀምርባቸውን አጋጣሚዎች ተመልክተናል። ይበልጥ ከማርቲን ኦዴጋርድ ጋር በ double pivot ማለት ነው፣ ከሁለቱ የተከላካይ አማካዮች ፊት ለፊት የ10 ቁጥሩ ቦታ ላይ ወይም ከካይ ሃቨርትዝ ጀርባ የምንመለከታቸው ተጫዋቾች ይሆናሉ ማለት ነው። በተመሳሳይ በ back four ኦቹ በአርሰናል በኩል ጋብርኤል ማጋሌዥ እንዲሁም ሳሊባ center back ኡን የያዙ ተጫዋቾች ናቸው። ቤን ዋይት እና ጁሪያን ቲምበር ደግሞ የግራና የቀኝ መስመር ላይ የሚገኙ ተጫዋቾች ናቸው። ዲክላን ራይስ እንዲሁም ቶማስ ፓርቲ አማካዮች ሆነው በ6 ቁጥር ቦታ ላይ የምንመለከታቸው ተጫዋቾች ናቸው። ከዛ ቡካዮ ሳካ፣ ከዛ ማርቲን ኦዴጋርድ እንዲሁም ጋብርኤል ማርቲኔሊ ከፊት ለፊታቸው ደግሞ ካይ ሃቨርትዝን የሚጠቀሙበት ያጨዋወት መንገድን ነው በቋሚ 11 ውስጥ በመጀመሪያው አጋማሽ ወይንም በአጨዋወት ረገድ ይዘውት የገቡት የተጫዋቾች formation። ታዲያ በጨዋታው ላይ ሚኬል አርቴታ እንዲያስመለከተን እንደ አዲስ ፈራሚ ከሚባሉ ተጫዋቾች መካከል አንደኛው ጁሪያን ቲምበርን ከቶማስ ፓርቲ ጋር invert እያደረገ ወደ መሀል ሜዳ እየገባ አሊያም ዚንቼንኮ በሚኖርባቸው ጨዋታዎች ላይ በተመሳሳይ የዚህን ተጫዋች ሚና ማግኘት የሚችሉበትን አይነት አገልግሎት ይሰጣቸዋል። ራይስ ወደፊት ከፍ ብሎ ከማርቲን ኦዴጋርድ ጋር ከዲክላን ራይስ ጀርባ የተጋጣሚ ሳጥን D ዋ ውስጥ በተደጋጋሚ የመገኘትን እድልና መብት box to box ሩጫዎችን እንዲያከናውኑ የሚፈቅድ ያጨዋወት መንገድን ወደ ሜዳ ይዘው እንዲገቡ በጨዋታው ላይ የተመለከትንባቸው አጋጣሚዎች ናቸው። በተመሳሳይ በኡናይ ኤምሬ በኩል ዲኜ፣ ቶርነስ፣ ኮንሳ፣ ከዛ ማቲካሽ፣ ቤይሊ፣ ኦናና፣ ቴሌመንስ፣ ማጊን፣ ዋትኪንስ እና እንዲሁም ደግሞ እንደ ሮጀርስ ያሉ ተጫዋቾች በቋሚ 11 ውስጥ እንዲሁም ደግሞ ኤሚ ማርቲኔዝ በጨዋታ ላይ ወደ ሜዳ የገቡ ተጫዋቾች ናቸው። በሚኬል አርቴታ ቡድን በኩል አንድ በዚህ ጨዋታ ላይም የአርሰናልን መሻሻል ከሚያሳዩን አጋጣሚዎች መካከል አንደኛው ይሄ ጨዋታ በትልቅነት ደረጃ መነሳት የሚችል ይመስላል። ከጨዋታው በኋላ አርሰናል ሁለት ግቦችን አስቆጥሮ ይህንን ጨዋታ አሸንፏል። ታዲያ ይሄ ይሁን እንጂ ከጨዋታው ፍጻሜ በኋላ የወጣው የኦፕታ stat የሚያሳየው አርሰናል በጨዋታው ላይ ማስቆጠር የነበረበት ግብ ሁለት ግቦች ሳይሆን 1.07 xG ነበር የነበረው። ስለዚህ ጎሎችን በማስቆጠር በአርሰናል በኩል ስልነት ይታይ ነበር። በተመሳሳይ ሁለት ግቦችን ማስቆጠር የነበረበት ወይንም ለዛ የሚቀርቡ ግቦችን በጨዋታ ላይ የግብ ዕድሎችን ፈጥሮ ግን መጠቀም ያልቻለ አስቶን ቪላ ነበር። ከአርሰናል የተሻለ xG ነበራቸው 1.35 አካባቢ። በአንጻራዊነት ለሁለት የሚቀርቡ ግቦችን ማስቆጠር የሚችል የነበረው ቡድን አስቶን ቪላ ነው። 11 ሙከራዎችን አከናውኗል። አርሰናል በዚህም ረገድ ከተመለከትነው 9 ሙከራዎችን ነው በጨዋታዎች ላይ ማከናወን የቻለው። እንዲሁም ኢላማቸውን የጠበቁ ሙከራዎችን ስንመለከት አርሰናል 4፣ አስቶን ቪላ 3። በተጋጣሚ ሜዳ ሳጥን ውስጥ በርካታ ጊዜ ኳሶችን በመንካት አርሰናል ፍጹም የበላይ ነበረ። በምሽቱ ጨዋታ ላይ 33 ጊዜ በተጋጣሚ ሜዳ ወይም በቪላ ሜዳ ውስጥ የተገኘባቸው አጋጣሚዎች ነበሩ። ይሄኛው ቁጥር በ15 ይልቃል ከአስቶን ቪላ አንጻር ከተመለከትነው። አስቶን ቪላ 18 ኳሶችን ብቻ ነው በአርሰናል የግብ ክልል ውስጥ ኳሶችን መንካት የቻሉት። አርሰናል በጨዋታው ላይ እንደሚጠበቀው ሁሉ 60.66 አካባቢ ወይም 61% አካባቢ የሚሆን የኳስ ቁጥጥር ነበራቸው። በአንጻራዊነት 38.33 አሊያም 39% አካባቢ የሚሆን የኳስ ቁጥጥር ደግሞ በአስቶን ቪላ በኩል ነበር። የማዕዘን ምቶችን በማግኘት አርሰናል አንድ ብቻ ነበረ በጨዋታው ላይ ማግኘት የቻለው። አስቶን ቪላ አራት የማዕዘን ምቶችን በጨዋታው ላይ አግኝቷል። አርሰናል በቅርብ ጊዜ በበርካታ ጨዋታዎች ላይ ውጤት ሲያጣ በጨዋታው ላይ በብዙ መስፈርቶች የጨዋታው የበላይ ቡድን ሆኖ እንመለከተዋለን። አሁን አሁን አንድ በዚህ ቡድን ውስጥ እየተሻሻለ የመጣው በጨዋታዎች ላይ ጥሩ እንቅስቃሴ እንኳን ሳያደርግ ጨዋታዎችን አሸንፎ መውጣት የሚችል ቡድን ሆኖ ተመልክተነዋል። አንደኛው ምሳሌ ይህ ጨዋታ ማንሳት የሚቻል ይመስላል። ይሄ ከሙከራዎች ውጭ ባለፉት ወይም ኳስ ከመቆጣጠር ውጭ ባለፉት criteria ዎች ከአርሰናል የተሻለው ቡድን አስቶን ቪላ ነበር። ግን የሚኬል አርቴታ ቡድን የእድገቱን መጠን፣ የብስለቱን መጠን በደንብ የሚያሳይ እንደሆነ የተመለከትንበት ጨዋታ ነው። በጨዋታው ላይ ጥሩ ምሽትን ካላሳለፉና በግሌ ከጨዋታው መጠናቀቅ በኋላ በጣም ቁጭትና ምሬት ከሚሰማቸው ተጫዋቾች መካከል አንደኛው ኦሊ ዋትኪንስ አንደኛው ይመስለኛል። 65 አካባቢ የሚጠጉ ደቂቃዎችን በሜዳ ላይ አሳልፏል። በጣም መጥፎ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነው። ሁለት ግልጽ የማግባት እድሎች የነበሩት ተጫዋች ነው። በተጋጣሚ ሜዳ ሳጥን ውስጥ ሶስት ኳሶችን ነክቷል። 0.86 ብቻ xG መጠን የነበረው ተጫዋች ነው። ወደ 16 ብቻ የሚጠጉ ኳሶችን ነው በሜዳ ላይ መንካት የቻለው። ከነዛ ውስጥ ሁለት ወሳኝ የሚባሉ ኳሶችን አምክኗል። ይሄ በኡናይ ኤምሬ በዛሬው ጨዋታ ላይ በጣም ከሚወቀሱ፣ እርሱም ራሳቸውን ከሚወቅሱ ተጫዋቾች መካከል አንዱ በደንብ መሆን የሚችል ይመስለኛል። ስለዚህ በዛሬው ጨዋታ ላይ ዋትኪንስ ጥሩ ምሽት ያላሳለፈ ተጫዋች መሆኑን በደንብ ተመልክተናል። ባለፈው የውድድር ዓመት አርሰናል በቤይሊ እና እንዲሁም በራሱ ግቦች ሲሸነፍ ወሳኝ የምትባለዋን ግብ ያስቆጠረው ዋትኪንስ ነበር እና በዚህ በአውሮፓ ዋንጫም እንደምናስታውሰው ተቀይሮ ገብቶ ግብ ሲያስቆጥር የተመለከትነው ተጫዋች ነበር። በኡናይ ኤምሬ ቪላ ውስጥ ባለፉት አንድ ዓመት ወዲህ ባለው ጊዜ በጣም ስኬታማ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ መሆኑን እየተመለከተን ነው። ስለዚህ የዚህ ተጫዋች በጨዋታው ላይ አባካኝ መሆንን የተመለከትንበት ነው። በተመሳሳይ የእርሱን ግን ብቃት ሁሉ ስናነሳ በአርሰናል በኩል በትክክል ለእኔ መወደስ ካለባቸው፣ መሞካሸት ካለባቸው፣ በዚህ ሰዓት ላይ credit ሊሰጣቸው ከሚገቡ የአርሰናል ተጫዋቾች መካከል ዳቪድ ራያ በቀዳሚነት ሊነሳ የሚገባ ተጫዋች ነው ብዬ አስባለሁ። ቀደም ሲል አርሰናል 1.07 ግቦችን የማግባት እድል አለው ስንል ነበር። በአንጻራዊነት በዚህ ጨዋታ ላይ 1.17 አካባቢ የሚጠጉ፣ 1.14 ግብ የመሆን እድል የነበራቸውን ኳሶች ዳቪድ ራያ አውጥቷል ወይም ግብ ከመሆን ታድጓቸዋል። ይሄ አርሰናልን በእጅጉ የጠቀመና ግቦችን እንዲያስተናግድ ያስቻለ ነው። በአንጻራዊነት በጨዋታው ላይ በጣም ወሳኝ የሚባሉ ሁለት እጅግ በጣም አስቸጋሪ ሆኖ ለመያዝ እንኳን የሚከብዱ ኳሶችን ሲይዝ ተመልክተናል። በዚህ ተጫዋች በኩል ኮንሳ የሞከራት ኳስ ዘሎ በአየር ላይ ከግብ አግዳሚውም ጋር ቢሆን ማምከን የቻሉበትን አጋጣሚ ተመለከትን። ከዛ በኋላ በጭንቅላቱ ቀደም ሲል ኢቫን በቡድን ውስጥ ያለው ወሳኙ ተጫዋች ዋትኪንስ ኳሷን ሲመታት ያዳነበትን አስደናቂ ብቃት የተመለከትንበት አጋጣሚ በጣም ግሩም የነበረ ምሽት ነበር ማሳለፍ የቻለው። በጨዋታው ላይ አንድ ኳስ punch አድርጓል። ሰባት ረጃጅም ኳሶችን ተጠቅሟል። ከሰባቱ ሶስቱ ለቡድን አጋሮቹ በሚገባ አድርሷል። 43% ነጻሪ የነበረው 33 አካባቢ የሚጠጉ ኳሶችን በሜዳ ላይ ነክቷል። 21ዱ ለቡድን አጋሮቹ በትክክል ማቀበል የቻለበት ነበር። ይህም ጥሩ ምሽትን እንዲያሳልፍ ካስቻሉት ምሽቶች መካከል አንዱ የእርሱ ነበር። በጨዋታው ላይ ሶስት ሶስት ኳሶችን save አድርጓል። ዛሬም አርሰናል clean sheet ይዞ መውጣት እንዲችል አስችሏል። ስለዚህ ይሄ ብቻ አይደለም።
እንደምናስታውሰው በሊጉ የመጀመሪያ ሳምንት ከወልቭስ ጋር በነበረውም ጨዋታ በጣም ቆንጆ ኳስ ሲያወጣ ተመልክተነዋል። አርሰናል በዚያ ውድድር ዓመት ለምን ከብሬንፎርድ የዚህን ተጫዋች በውሰቱ ላስፈርሙት የነበረውን ወደ ቋሚ ኮንትራት እንዳዘዋወረው ትክክለኛ ምክንያት ከሚሆኑት አጋጣሚዎች አንዱ እንዲህ አይነት ጨዋታዎች ላይ ውጤት ይዞ የሚወጣባቸውን መንገዶች የሚያሳይ ይመስላል እና የዚህ ተጫዋች ብቃት ከጊዜ ወደ ጊዜ እያደገ መምጣቱን በደንብ እየተመለከትን እንገኛለን። አርሰናል ኤሚ ማርቲኔዝን ትቷል። አሮን ራምስዴልን በቅርብ ጊዜ በተመሳሳይ ይህንን ቦታ አስትቶ በተመሳሳይ ዳቪድ ራያን ካገኘ በኋላ በቋሚነት በፍጹም ከማይነካቸው ተጫዋቾች መካከል አንዱ መሆኑን እየተመለከተን ነው እና ይህ ተጫዋችም በትክክል በእግሩ የመጫወት ችግር የሌለበት፣ ጨዋታን የማንበብ፣ በጨዋታ ላይ እርጋታን፣ ከፊት ለፊት ከሚገኙ ተከላካዮች ጋር ያለው መናበብ አርሰናልን በደንብ እየጠቀሙት እንደሆኑ ከሚያሳዩ ተጫዋቾች መካከል አንዱ ነው እና ለዚህ ጨዋታ ትክክለኛውን የአርሰናልን ውጤት 2-0 እንዲሆን ያስቻለውና የጨዋታውን ሁሉን ነገር የቀየረው ተጫዋች በግሌ ዳቪድ ራያ ነው። ምናልባትም እነዛ ሁለት ግቦች ተቆጥረው ቢሆን ኖሮ አርሰናል ከዛ በኋላ ተነስቶ ሁለት ግቦችን አስቆጥሮ ጨዋታውን በእንዲህ አይነት መልኩ ማጠናቀቅ የሚችልበት እድል ነበረ ወይ ብባል በግሌ አይመስለኝም። ስለዚህ የጨዋታው ኮከብ የነበረው ተጫዋች ዳቪድ ራያ ነበረ በዚህ ምሽት ላይ የተመለከትነው። ሌላኛው በዚህ ጨዋታ ላይ በጣም መደነቅ ካለባቸው በቅርብ ጊዜ በአርሰናል ቤት ውስጥ እየተመለከትናቸው ካሉ center back ኦች ውስጥ የአርሰናሉ በጣም ድንቁ ተጫዋች ማለት የሚቻለው፣ በጨዋታውም ላይ ወደ 7.8 አካባቢ rate ካገኙ ተጫዋቾች መካከል የዊሊያም ሳሊባ ጉዳይ ነው። 104 ኳሶችን ነክቷል። በጣም የሚያስደንቅ ቁጥር ነው። 87% ወይንም 99% አካባቢ የሚሆኑ ኳሶቹ ለቡድን አጋሮቹ በማቀበል ረገድ ስኬታማ የነበረ ተጫዋች ነው። ይህ ብቻ አይደለም። በሁለት ኳሶች ላይ በ recovery ተሳትፈዋል። አራት ኳሶችን clear ማድረግ ችሏል። እንዲሁም አንድ ኳስ intercept አድርጎ ተመልክተናል። የመጨረሻ ሰው በሆነበት አጋጣሚ ራምሴ፣ ጃኮብ ራምሴ ከኋላው ተነስቶ የእርሱን ኳስ block ማድረግ የቻለበትን አጋጣሚ ተመልክተናል። ስለዚህ በዚህ ጨዋታ ላይ 100% ረጃጅም ኳሶቹን ለቡድን አጋሮቹ በማቀበል ስኬታማ ከነበሩ ተጫዋቾች መካከል አንዱ ነው። አሁን በፕሪሚየር ሊጉ ደረጃ እየተመለከትናቸው ካሉ ጥራት ካላቸው center back ኦች መካከል በቀዳሚነት ቢነሳ ለእኔ ብዙ ጥያቄ ያለው ጉዳይ አይመስለኝም። በዚህ ሰዓት ላይ ለምሳሌ እንደ በእንግሊዝ ፕሪሚየር ሊግ ለእርሱ ራሱ ተጠይቆ ነበረ። ማነው የዚህ ሰዓት የእንግሊዝ ፕሪሚየር ሊግ ምርጡ center back ተብሎ ቨርጂል ቫንዳይክ ብሎ ሲያነሳ ተመልክተናል። አሁን በፕሪሚየር ሊጉ ካሉ በጣም አስደናቂ ከሚባሉ ጥምረቶች ውስጥ አንዱ ይሄኛው ይመስላል፣ የማጋሌዥ እና የሳሊባ። ይሄኛው የውድድር ዓመት አንድ ትልቅ ምላሽ ይሰጣል ተብሎ ይጠበቃል። አርሰናል በአንዳች የሆነ ዋንጫ ማጠናቀቅ የሚችል ከሆነ የእነዚህ ተጫዋቾች ጥምረት ምን ያህል ስኬታማ አርሰናልን እንደሚያደርገውም ጭምር ማሳያ ነው እና ካለፉት የረጅም ዓመታት የአርሰናል ጥምረት በኋላ እየተመለከትናቸው የምንገኘው ይህ የእነዚህ ተጫዋቾች ሂደት በጣም በጣም የተሻለ አርሰናልን እንድናይ ያስቻለን ይመስላል። ስለዚህ በፕሪሚየር ሊጉ ከተመለከትን እንደነ ጆን ቴሪ፣ ኒማንያ ቪዲች ከሚነሱ ተጫዋቾች መካከል ውስጥ አንዱ ተደርጎ የሚነሳ ነው እና የሳሊባ የዛሬ ምሽት ሌላው performance በጣም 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 የሚያስገርም የሚያስገርም ተጫዋች ሆኖ ተመልክተነዋል። በአርሰናል ቤት ውስጥ እንዲህ አይነት ጥራት ያለው ተጫዋች በቅርብ ጊዜ እየተመለከትን አንገኝም እና አርሰናል ምን አይነት የሽግግሩ ሂደት በወጣት ተጫዋቾችም ጭምር እየዳበሩ መምጣቱን ከሚያሳዩ ተጫዋቾች መካከል አንዱ ሆኖ የተመለከተን ነው። ገና 23 ዓመቱ ላይ ነው። ከዚህ በኋላ አርሰናልን ለረጅም ዓመታት ያገለግላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። በእርግጥ በአውሮፓ ዋንጫ በዲዲየር ዴሻምፕ በመጀመሪያዎቹ ጨዋታዎች ላይ የመጫወትን እድል ሲሰጡት አልተመለከትንም። ኋላ ኋላ ግን በጨዋታዎች ላይ ሲያሰልፉት የተመለከትንባቸው አጋጣሚዎች አሉ። ስለዚህ ሳሊባ ለአርሰናል ውጤት ማማር በጣም ትልቁን አስተዋጽኦ እያበረከቱ ከሚገኙ ተጫዋቾች መካከል አንዱ ሆኖ እየተመለከተን ነው። ሌላኛው የአርሰናል የቀኙ መስመር ጥምረት በዛሬውም ጨዋታ ላይ በጣም አስደናቂ ሆኖ ተመልክተናል። ቡካዮ ሳካ፣ ትሮሳርድ እና በተመሳሳይ ደግሞ የማርቲን ኦዴጋርድ ጉዳይ በጨዋታው ላይ አንድ የተመለከትነው የሚኬል አርቴታን ጨዋታን የማንበብ አቅማቸውን ልናደንቅላቸው የሚገባው ሁለቱ ግቦች የተቆጠሩት በ10 ደቂቃ ልዩነት ነው። በጨዋታው ላይ ጥሩ እንቅስቃሴ ካላደረጉ ተጫዋቾች መካከል አንደኛው ማርቲኔሊን 65ኛው ደቂቃ ላይ ቀይሮ አስገቡት።
ከ2 ደቂቃዎች በኋላ 67ኛው ደቂቃ ላይ የጨዋታው የመጀመሪያውን ግብ ያስቆጠረውን ትሮሳርድን ተመለከተን። ትሮሳርድ ያችን ግብ ሲያስቆጠር በጨዋታው ላይ የተመለከትነው እንቅስቃሴ የትሮሳርድ ኳሱን ከማስቆጠሩ በፊት በቡካዮ ሳካ እና መልሶም ደግሞ በማርቲን ኦዴጋርድ መካከል የነበሩት ግንኙነቶች በጣም የሚደንቁ ነበሩ። ከቀኙ መስመር ላይ የተነሳ ሌላ ጊዜ ካይ ሃቨርትዝ በሚኖሩባቸው ጊዜያቶች የነዚህ የሶስቱ ተጫዋቾችን ጥምረት የምናይበት አይነት የሚመስል እንቅስቃሴ የነበረበት ነው። በጣም የሚያስደንቅ በዛ መልኩ ግቡን ያስቆጠረበት መንገድ ተመለከተን። ኦዴጋርድ፣ ትሮሳርድ ከ10 ደቂቃዎች ቆይታ በኋላ ደግሞ ከመጋቢት 2023 በኋላ almost አንድ ዓመት ሊሞላው ጥቂት ወራቶች ብቻ ናቸው የቀሩት። ቶማስ ፓርቴ ደግሞ የቡድኑን የማሸነፊያዋን ግብ የምታረጋግጥባትን ሁኔታ የተመለከትንባትን ጎል አስቆጠረ። ይሄ ለአርሰናል በጨዋታው ላይ ሙሉ ለሙሉ ጨዋታውን አሸንፎ እንዲወጣ ያስቻለች የነበረበት፣ በተመሳሳይ በጨዋታው ላይ አሁንም አርሰናል ከቀኙ መስመር ላይ የተነሳበትን መንገድ የተመለከትንበት ምሽት ሆኖ አግኝተነዋል። አርሰናል በዚህ ጨዋታ ላይ በጣም በአብዛኛው መልኩ ቀደም ሲል ባነሳናቸው መስፈርቶች ለምሳሌ ካይ ሃቨርትዝ እንደ ተጫዋች በግሉ ጥሩ ምሽትን አላሳለፈም፣ ግን እንደ ቡድን የነበራቸው እንቅስቃሴ በጣም ጥሩ ነበሩ። በተመሳሳይ አርሰናል ወደ ሜዳ ቀይሮ ያስገባቸው ተጫዋቾች በጨዋታው ላይ ተጽዕኖ የፈጠሩበትን አጋጣሚ የተመለከትንበት ምሽት ነበር። ማጋሌዝ በጣም ጥሩ ጥሩ ምሽት አሳልፏል። በተለይም ኮንሳን የተቆጣጠሩበት መንገድ በጣም ድንቅ ነበር። ዳቪድ ራያ በጣም አስደናቂ performance ያሳለፈበት ምሽት ነበር። ትሮሳርድ በጣም ቆንጆ አጨራረስ ያስመለከተን አጋጣሚ ነበር። ሳካ በተመሳሳይ በዚህኛውም ጨዋታ ላይ አርሰናል ሌላኛው በአርሰናል ቤት እንዲያውም ሪከርድ ካስመዘገቡ ተጫዋቾች መካከል አንዱ ሆኗል። ገና እድሜው 23 ዓመት ሳይደርስ 100 ጨዋታዎችን በአርሰናል ማሊያ ካሸነፉ ተጫዋቾች መካከል አንዱ ሆኗል። ይሄ ከዚህ ቀደም እንደነ ሴስክ ፋብሪጋስ፣ ዌይን ሩኒ፣ ፊል ፎደን የተጋሩት ታሪክ ነው። አራተኛው የእንግሊዛዊ ተጫዋች ሆኗል። እንዲሁም በእንግሊዝ ፕሪሚየር ሊግ የተሳተፈም ተጫዋች ሆኗል። በእድሜ ገና 23 ዓመት ሳይሞላው በርካታ ጨዋታዎችን ማሸነፍ የቻለ እና ለአርሰናል ይሄ ጨዋታ በብዙ መልኩ ከሚፈለጉ ጨዋታዎች መካከል አንድ ሆኖ የተመለከትንበት ነበር። ከዛ ባለፈ ካላፊዮሪን በመጨረሻዎቹ ደቂቃዎች ላይ ቲምበርን አስወጥቶ ወደ ሜዳ ላይ ያስገብቷል። እሱም በሜዳ ውስጥ በነበረባቸው ቆይታዎች ውስጥ በጣም የሚደንቅ ነበር። በጨዋታው ላይ የቪላ አቀራረብ በአብዛኛው aggressive ሊሆኑ የተመለከትንበት ነበር። ብዙ ቦታዎችን cover ማድረግ የሚፈልግ፣ ብዙ ሩጫዎችን ማከናወን የሚፈልግ፣ አርሰናልን መረበሽ የሚፈልግ አይነት ቡድን ነው። በአርሰናል ቤት ውስጥ የተመለከትነው ሌላው ጥሩ ነገር የሚባለው በተጫዋቾች መካከል የነበረው መናበብና መግባባት ብቻ ሳይሆን አላስፈላጊ የሚባሉ ካርዶችን በጨዋታው ላይ ላለመመልከት ጥረቶችን ያደርጉ ነበር። በጨዋታው ላይ ጋብሪኤል ማጋሌሽ ቢጫ ካርድ ተመልክተናል። ከዛ ባለፈ ራይስ በተመሳሳይ ቢጫ ካርድ፣ እንዲሁም ማርቲን ኦዴጋርድ፣ እነዚህ እየዘገዩ የመጡ ቢጫ ካርዶች ጥንቃቄዎች የነበሩባቸው፣ ኳሶች ሲያወጡ እርስ በርስ የነበራቸው መግባባት ሳሊባና ራያ ጋር፣ ማጋሌሽ ጋር፣ ዋይት ጋር እንዲሁም ቲምበር ጋር የነበሩት ስሜቶች በጣም በጣም የሚያስደንቁ የነበሩ ምሽቶች ናቸውና አርሰናል ከባለፈው የውድድር ዓመት በኋላ የተበቀለው ቆንጆ 3 ነጥቦችን ያሳካበት ምሽት ነበረ እና አሁን 6 ነጥቦችን በሊጉ ይዞ የመጀመሪያውን ጨዋታ 2-0 አሸነፈ። ይህንንም ጨዋታ በተመሳሳይ 2-0 አሸነፈ። አሁን በስድስት ጎሎች፣ በ6 ነጥቦች እና በአራት ጎሎች በሊጉን ከሚመሩ ክለቦች ተርታ አንዱ መሆን ያስቻለበትን እድል አስመዝግቧልና የሚኬል አርቴታ ልጆች ከባለፈው የውድድር ዓመት ስህተቶቻቸው ተምረው ይህንን ጨዋታ በቆንጆ ጨዋታ ብልጫም ጭምር ያሸነፉበት መርሃ ግብር ሆኗል እና አርሰናል እንደ ቡድን ከጊዜ ወደ ጊዜ እየተሻሻለ መምጣቱን ያሳየ መርሃ ግብር ነበር ማለት ይቻላል።